የሚወርደው። ቃለ ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ ለአላህ ብዬ ወድሃለሁ። አላህ ስብሓነሁ ወተዓላ ይውደደህ። አላህ ስብሓነሁ ወተዓላ በአርሽ ጥላው ስር ያደርገን፣ ከሚሆኑ ባሪያዎቹ አላህ ያደርገን ለሱ ብለው ተዋደው ማለት ነው። ምን ይላል አንደኛው ጥያቄ? ኡስታዝ መስጂዳችን እንዳየኸው ኢማምየው ሱናንና የሱናን ባልተቤቶችን ይጠላል። ለሱ ስላለኝ ጥላቻ ወይም ደግሞ ካለኝ ጥላቻ የጁሙአን ኹጥባውን ነው የሚለው፣ ኹጥባውን ብልኻ የካፍ አይነቷን ካፍ ወይም ደግሞ ከ ትጽፍና ከላይ ታረግባታለህ፣ ኻ ይሆናል ኢንሻአላህ። ቃለ ኹጥባውን ለማድመጥ ምንም ፍላጎት የለኝም። በል እንዲያውም ከሰውየው ጥላቻ የተነሳ መጥላት ነው የሚለው፣ ጥላቻ የተነሳ እንቅልፍ እየመጣብኝ እየተቸገርኩኝ ነው። ምን ትመክረኛለህ ይላል። ከሰለፎች እንዲህ አይነት ቁሳሶች አህለል ቢድዓዎች መንበር ላይ ወጥተው መንበርን ሲነቀንቁ አንዳንዶቹ ምን ይሉ ነበር? ወሉ ظهور أهل البدع ወሉ ظهوركم أهل البدع፣ ጀርባቸውን ስጧቸው እያሉ ፊታቸውን አዙረው እብጣቸው ላይ ያለውን ብብታቸው ላይ ያለውን ፀጉር ይነጩ ነበር። ይሄ ነው ለነሱ የሚገባቸው ይሉ ነበር። ይሄ ነው። ከፊሉ ደግሞ ቁርአን ይቀራ ነበር። እኔ ይሄንን አድርጎ አይደላቸውም። ምክንያቱም እነሱ ሱናን ያወቀ የረሱልን ሰለላሁ ዐለይሂ ወሰለም መንገድ ያወቀ ህብረተሰብ መካከል ነው የነበሩት። አብዛኛው ሰጋጅ የሸሪዓን ሁክም አዋቂ የነበሩ ሙሐዲሶች፣ ፉቀሃዎች የነበሩበት ዘመን ላይ ነው የነበሩት። አንተ ያንተ መልካም ገጽታህን ጥላሸት የተቀባበት፣ አንተ ከሸሪዓ እስልምና ከእስልምና የወጣህ አካል አድርገው የሚቆጥሩ ህብረተሰብ መካከል ነው ያለው። ስለዚህ ጥንቃቄ ልታደርግ ይገባል። ቁርአን አንስተህ ብትቀራ ምን ይላል? እዛው ቆሞ ተሽዊህ ያደርጋል። አመፀኛ የሚመጣው ሊረብሽ ነው፣ እንዳይሰግድ እንዲህ እንዳይሆን ተሽዊህ ያደርጋል። ሌላኛው ጁምዓ ላይ ኹጥባ ያደርግብሃል። ስለዚህ ዳዒ የሆነ ሰው ሕክማን ሊጠቀም ይገባዋል። ይሄንን አድርጉ ሳይሆን ሰለፎች ይሰሩት የነበረው ይሄንን ነው። እና ከተቻለ አንተ እንቅልፍ መጥቶብህ የመጣህበትን ምናልባትም ቀደም ብለህ ትመጣለህ። ያንን አጅሩን እንዳታጣ ውዱእ ፈርሶብህ ስትወጣ አጅርህን እንዳታጣ። እንደዚሁም ደግሞ አንድ ሰው በጊዜ ገብቶ የተቀመጠ እንደሆነ ሰዎችን አዛ ሳያደርግ ሰግዶ ወይም ደግሞ ቁርአንን ቀርቶ ኸጢቡ እስኪመጣ ድረስ እስከሚሰገድ ድረስ አንድ ቦታ ላይ የተቀመጠ ሰው ሰላት ላይ እንዳለ ይቆጠርለታልና ውዱእ እንዳይበላሽብህ አንተ አዝካር አድርግ፣ ዝክር አድርግ፣ ዝክር አድርግ። ይህንን ማድረግ ያለብህ የሱን ሀዳያን ላለመስማት ከመሆኑም ጋራ አረብኛው የሚገባህ ከሆነ አረብኛውን ሲያነብ ልብ ብለህ ካዳመጥክ ያኔ ተጠቃሚነትን አታጣም፣ ተጠቃሚነትን አታጣም አረብኛውን የምታዳምጠው ከሆነ። እና አማርኛውንማ በተመለከተ አራምባና ቆቦ ሱብሃንአላህ። አልሙሂም ዱዓ እናደርግ። ቅድም ጨርሼዋለሁኝ፣ አመላክቻለሁኝ። ዱዓ ማድረግ ወደ አላህ እንመለስ፣ ወደ አላህ እንመለስ። ጌታዬ ሆይ ረሱል ሰለላሁ ዐለይሂ ወሰለም በጭንቀቱ ጊዜ ምንድን ነው ያሉት? እጃቸውን ከፍ አድርገው ሐታ የለበሱት ጋቢ እስኪወድቅ ድረስ እጃቸውን ከፍ አድርገው ጌታቸውን በጣም ነው የተማጸኑት። حتى قال أبو بكر رضي الله تعالى أشفق على النبي صلى الله عليه وسلم قال يا رسول الله أشفق على نفسك يعني فإن كفاك مناشدتك لربك ለጌታ ያለህ ልመና ይበቃሃል፣ ነፍስ ለነፍስያ እዘንላት ብለው የለበሱትን ጋቢ ሲወድቅባቸው ያን አንስተው ያለብሷቸው ነበር። ይህን ያህል ነበር። قال اللهم إن تهلك هذه العصابة لا تعبد في الأرض እነዚህን ባልደረቦችን እነዚህን እዛን የነበሩ አናሳ የሆኑ ሙስሊሞች ናቸው። እነዚህን ከጨረሱ እነዚህን ኩፋሮች እነዚህን አንተን ተገዢዎች ወይም ደግሞ እኔን ተከታዮችን ከጨረሱብኝ ምድር ላይ የሚተገዢ የሚገዛ አታገኝም እያሉ ይህን ያህል ደረጃ ላይ ደርሶ ነበር። ማን? ረሱል ሰለላሁ ዐለይሂ ወሰለም። ሐቅን ይዘው ነው አይደለም? ሐቅን ይዘው ዑመር حتى قال عمر رضي الله تعالى عنه يوم كذا يوم الحديبية يوم الصلح ምንድን ነው ያለው? قال يا رسول الله لمن نعطي الدنية في ديننا የበታችነትን የምንሰጠው ለምንድን ነው? ዲናችን የበላይ ሆኖ ሳለ ለምን እኛ የበታችን እንሆናለን?
ለምን የበታች የሆነን መስማማትን እንስማማለን? እኛ ላይ አለስና አለ الحق ወሁም አለይሱ አላ ባጥል እያሉ ይሉ ነበር። ከመሆኑም ጋር ትዕግስትን የመሰለ ነገር የለም። አዱዓ ዒባዳ፣ ዱዓ ዒባዳ ነው። አላህን እንለምነው፣ አስባቦችን በዝል እናደርግ፣ ተንኮላዊ የሆነ ስራን አንስራ፣ የጉልበት ኃይል እንዳይኖረን፣ ተሰሩፋዊ የሆነ ያኒ ግላዊ የሆነ ተሰሩፍ፣ ግላዊ የሆነ እንቅስቃሴ እንዳይኖር፣ የሆነ ነገር ሲኖር ወንድሞች አሉ መማከር፣ ብጥብጥ የሚባልን ነገር መስጂድ ውስጥ ማንሳት መምኑዕ አይቻልም። ሙንከርን ኢንካር ማድረግ ራሱን የቻለ ነገር፣ ስልቶች እስሉቦች አሉት። ሙንከር የሆነ ነገር መጥፎ ነገር ስታይ ሰዎችን በከፊል በተወሰነ መልኩ ማመላከት፣ ያን ነገር መጥላት፣ ያ ነገር ከዲናችን እንዳልሆነ ኢንካር ማድረግ ይቻላል። ነገር ግን ፈውዳን ረብሻን የሚፈጥር ሁኔታ ላይ ልንደርስ አይገባንም። ምናልባት እኔ ስናገር ወይም ደግሞ ወንድሞች ሲያመላክቱ የውስጥ ቁጭት ይዞን የአላህ Subhanahu Wa Ta'ala ዲን ላይ እነዚህ ጀሃላዎች ሲጫወቱበት ቁጭት ይዞን ምናልባት ሞቅ ልንል እንችላለን። ይህ አንተን ለመጥፎ እኩይ ለሆነ ተግባር ሊጋብዝ አይገባም። ጥንቃቄ እናደርግ፣ አላህን እንለምነው፣ ወደሱ ልንመለስ ይገባናል። የውሃው ቅዝቃዜ ያስጠጣ። ሁለተኛው ጥያቄ ላይ ምን ይላል? አንድ ወንድሜ ቴሌቪዥን ላይ አንድ ኡስታዝ ስለ ሰዕድ ኢብን አቢ ወቃስ ታሪክ ሲነገር መጥቶ ሞቶ ሲቀበር መቃብር ጨምቃ ያዘችው። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም ደነገጡ ይላል። ሰአዋ መምኑዕ፣ ሰአዋ ብለህ እንዳትጽፍ ሰለላሁ ዐለይሂ ወሰለም ብለህ በትክክል ጻፍ። ምን አጂብ الأمور ለመጀመሪያ ጊዜ በአረብኛው ሰአዋን ሰልዓም እንደዚህ ብለው ነው የሚጽፉት። ሳድ አይን ሚም ሰለላሁ ዐለይሂ ወሰለም። ያንን ለመጀመሪያ ጊዜ የጻፈው ይላል አሳጥሮ፣ ያኒ ኪታብ ሲጽፍ ያችን አሳጥሮ የጻፈው ለመጀመሪያ ጊዜ የጻፈው ሰውዬ ቀኝ እጁ ተቆረጠች ነው የተባለው። ሱብሃንአላህ። የረሱልን ሰለላሁ ዐለይሂ ወሰለም ያችን ሰለላሁ ዐለይሂ ወሰለም ብሎ ለመጻፍ ጊዜ አልነበረው። አስባቡ ይሄው ይሁን ሌላ አላውቅም፣ እጁ ተቆረጠች በሚል መሻይኾቻችን ሲናገሩ ሰማለሁኝ። طيب እና ሳዕድ ብን አቢ ወቃስ ሲቀበር ረሱል ሰለላሁ ዐለይሂ ወሰለም ደነገጡ። ከዛም ዱዓ ሲያደርጉ ለቀቀችው ብሎ ሲያወራ ደነገጥኩኝ። ሰሃባ ከመሆኑም ጋራ እንደዚህ ከሆነ የኔስ ጉዳይ የሚለው ሐዲሱ ሰሂህ መሆኑና ያለ መሆኑን ለማጠየቅ ያኒ መጠየቅ ነው የፈለኩት ይላል። ወነሑ ከላምህ ይሄ ንግግሩ በከፊል ትክክል ነው፣ በከፊል ትክክል አይደለም። አይ ቅሳው ትክክል አይደለም። ሰዓድ ኢብን አቢ ወቃስ አይደለም። ሰዓድ ኢብን ሙዓዝ የሞተ ጊዜ ረዲየላሁ ተዓላ አንሁ ሸሂድ ሆኖ ነው የሞተው። ማዕረካ ላይ ቆሰለ ጉልበቱን። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም አምጥተውት መስጂድ ላይ ኸይማ ወይም ደግሞ ዱንካን አድርገውለት፣ አነስተኛ የሆነ ዱንካን አድርገውለት ረሱል ሰለላሁ ዐለይሂ ወሰለም ለቤታቸውም ቅርብ ነው፣ ለእሳቸው ሁሌ ለመዘየር እንዲቀርባቸው እዛ አድርገውት ከቤቱ አምጥተውት እዛ አድርገውለት ከዛ በኋላ ከዕለታት በኋላ ፈነዳና ደሙ በጣም ፈሰ፣ ጎረፈ። በል እንደውም ሌሎች ኸይማ ላይ የነበሩ አስሐብ ሱፋዎች ምን እስኪሉ ድረስ ያ አስሐብ ሱፋ ማ هذه الدماء ልክ እንደ ጎርፍ የሚወርድ ይሄ ደም ምንድነው ብለው እስኪሉ ድረስ ከዛ በኋላ ያ ደሙ ፈሶ አለቀና ሞተ ማለት ነው። እሱ ከሹሃዳዎች አንዱ ነው። ከዛ በኋላ ይሄንን ሰዕድ ብን ሙዓዝ ረዲየላሁ ተዓላ አንሁ ማን የሸኘው? ሞቶ ሊቀብሩ ሲወስዱት መላኢካዎች። ይህን ያህል ደረጃና ቦታ የነበረው ሰው ከቀበሩት በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? قال النبي صلى الله عليه وسلم ضمته الأرض ثم فرج عنه። መሬት አጣበቀችው። ከዛ በኋላ ምን አደረጉት? ከዛ በኋላ ለቀቀችው ብለው አሉ። ረሱል ሰለላሁ ዐለይሂ ወሰለም ደንግጠው አላህን ለመኑ የሚለው ንግግር ትክክል አይደለም። አንድ በሁለተኛ ደረጃ ሰዓድ ኢብን አቢ ወቃስ አይደለም፣ ሰዓድ ኢብን ሙዓዝ ነው። ሐዲሱ ትክክል ነው ወይስ አይደለም? ናም ሐዲሱ ትክክል ነው። يعني መጨረሻ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ለው ነጃ ለው የንጁ ሚንሃ አሐድ ከضመት القبر ከቀብር አጣብቅኝ አንድ ሰው ሚድን ቢሆን ኖሮ ለነጃ ሚንሃ ሰዓድ ኢብን ሙዓዝ። ሰዓድ ኢብን ሙዓዝ ምን ባደረገችው ነበር? ያኒ በእሷ እሱ ነፃ ባወጣ ነበር።
ሳዕድ ብን ሙዓዝ የሞተ ጊዜ አርሽ ተነቃንቋል። አርሽ የተነቃነቀለት የሆነ ሰሐቢ፣ ታላቅ የሆነ ሰሐቢ ነው። وقد قال النبي صلى الله عليه وسلم فيه لقد حكمت بحكم الله ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም። እሱ ያኔ እነዛ እንትኖች ላይ ይሁዳዎች ነቢያችን ሰለላሁ ዐለይሂ ወሰለም ጋር ቃል ተገባብተው ሲያበቁ አህድ ከነበራቸው፣ ቃል ኪዳን ነበራቸው ላይ ረሱልን ሰለላሁ ዐለይሂ ወሰለም ላይ ያጠቋቸው ላይ ጓቸው። መጨረሻ ላይ አልአሕዛቦች እነዛ ኩፋር ቁረይሾች ከሌሎችም ጋር ተሰብስበው መጥተው ነቢያችን ሰለላሁ ዐለይሂ ወሰለም ለመውረር መዲና ላይ ለመግደል በነበሩበት ሰዓት፣ በመጡበት ሰዓት የሁዳዎች መዲና ላይ የነበሩ የሁዳዎች ምን አደረጉ? በኒ ቁረይዛ የተባሉት እነሱም ከስር ምን አደረጉ? ከስር ፈሉ። እነሱ ከስር ሆነው መዲና ከውስጥ ሆነው ከመዲና ላይ ሆነው ከኋላ ረሱልን ለማጥቃት፣ እነዛ ከውጭ መጥተው ረሱልን ሰለላሁ ዐለይሂ ወሰለም ለማጥቃት ቃል ኪዳናቸውን አፈረሱ። የዛን አላህ Subhanahu Wa Ta'ala እነዛን የሁዳ ምንድኖች ቁረይሾችን እና ቁረይሾችን እና እንደዚሁም ደግሞ ከነሱ ጋር የመጡት ሙሽሪክ ቁረይሽ ወልአረብ እነዛን ሌላም ከነሱም ጋር ተሐሉፍ ያደረጉ የተስማሙ የሆኑ ሙናፊቆችን በሙሉ አላህ Subhanahu Wa Ta'ala ፈረደ الله الذين كفروا ፈረደ الله እሺ فرد الله الذين كفروا بغيظهم لم ينالوا خيرا። እነዛን ከሃዲያንን አላህ Subhanahu Wa Ta'ala እስከነ ይዘውት ከመጡት ገይዛቸውን፣ ምቀኝነታቸውን፣ ሕዝዳቸውን፣ ጥላቸውን ሁላ አላህ Subhanahu Wa Ta'ala መለሰው። ያሰቡትን ነገር ሊያሳኩ አልቻሉም ብሎ አላህ Subhanahu Wa Ta'ala ምን አደረገ ላካቸው ማለት ነው። ጃኡኩም ሚን ፈውቂኩም ወሚን አስፈለ ሚንኩም ወኢዝ ዛገት الأبصار وبلغت القلوب الحناجر وتظنون بالله الظنون هنالك ابتلي المؤمنون وزلزلوا زلزالا شديدا ይላል። በዚህ የአሕዛብ ጦርነት ላይ ኃይለኛ የሆነ ምን ነበረ? ነቢያችን ሰለላሁ ዐለይሂ ወሰለም የተጨነቁበት፣ ሰሃባዎች አለቁንበት ብለው ሲጨነቁ የነበረበት ጦርነት ነበረ። ለነፍስያቸው አልነበረም። ትልቁ ጭንቀታቸው ለዲናቸው፣ ትልቁ ጭንቀታቸው ለሴቶቻቸው ክብርና ለህፃናቶቻቸው ነበሩ። እነዛ ሙሽሪኮችና መናፊቃን እንደዚሁም ይሁዳዎች አንድ ላይ ሆነው እንዳያጠፏቸው ትልቅ የሆነ ስጋት ነበራቸው። የዛኔ በኒ ቁረይዛዎች ይሄ ነው ሻሂዱ፣ ከነዛ ጋር አግዘው ወግነው ከስር እነሱም ረሱልን ሰለላሁ ዐለይሂ ወሰለም ለማጥቃት ቃል ኪዳናቸውን አፈረሱ። የዛኔ ረሱል ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala እነዛን ወረደ الله الذين كفروا بغيظهم لم ينالوا خيرا ብሎ እነዛን አላህ Subhanahu Wa Ta'ala ምንድነው ንፋስን አውሎ ንፋስን ልኮባቸው አላህ Subhanahu Wa Ta'ala እንዲመለሱ አደረጋቸው። ምንም ሐሳባቸው ሳይሳካ የዛኔ ማን ቀረ ለብቻው? ኩፋር የሁዳዎች መዲና ላይ የነበሩት እንደዚሁም ደግሞ ንፍቅናቸው ግልጽ የወጣ ከነዛ ጋር የወገኑት ታወቁ፣ ለብቻቸው ሆኑ። ረሱል ሰለላሁ ዐለይሂ ወሰለም የዛኔ ደግሞ እነዛን አላህ መለሰላቸው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ወደ እነዚህ ተመለሱና ሰዓድ ኢብን ሙዓዝ በኒ ቁረይዛዎች ከነሱ ጎሳ ነው። እሱ ያሰለመ የሆነ ሰው። ከዛ በኋላ ምን አሉት ረሱል ሰለላሁ ዐለይሂ ወሰለም ከቆሰለ በኋላ ያ ሰዓድ احكم فيهم بحكم الله፣ ሁክሙን ላንተ ሰጥቻለሁ፣ አንተ ሁክም አድርስባቸው ብለው ያንተ ሁክም ነው የምንጠብቀው፣ ከኔ ሁክም ይልቅ አንተ ሁክም ስጥባቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? ሁክም ሰጣቸው። እሱ ቆስሏል፣ ኃይለኛ ህመም ላይ ነው የነበረው። ምንድነው ያለው? ያ ረብ ጌታዬ ሆይ አትግደለኝ፣ እነሱ የነሱን መጨረሻ እስከምታሳየኝ ድረስ እንዳትገለኝ፣ ደሜ እንዳይገለኝ ብሎ አላህ Subhanahu Wa Ta'ala ለመነው። ከዛ በኋላ እሱ ሁክም እንዲሰጥ እነሱ ላይ ረሱል ሰለላሁ ዐለይሂ ወሰለም ፈረዱ። ይሄን ነገር አዘዙ። ከዛ በኋላ እሱ ሁክም ሰጠ። ቃለ ያ ረሱላህ ሁክሚ ፊህም አለ፣ የኔ ፍርዴ እነሱ ላይ እነዛ ያኔ ሱልህን ያፈረሱ የሆኑ ሰዎች ላይ አን ትቅተለ ሙቃቲለቱሁም ከነሱ ውስጥ ወጥቶ የተዋጋን ይገደሏል። ወቱስባ ዘራሪህም ቤቶች ልጆቻቸው ሚስቶቻቸው ምን ይበል እነዛ ተጋዳዮች ይወረሱ ይወሰዷል፣ ምርኮኛ የሆኑ ባሪያዎች ይሁኑ ለሙስሊሞች ብሎ ይሄንን ፍርድ ሲሰጥ ረሱል ሰለላሁ ዐለይሂ ወሰለም ሰሙና ምን አሉት? ለቀድ ሐከምተ ቢሑክሚላሂ ሚን ፈውቅ ሰብዕ ሰማዋት፣ በአላህ Subhanahu Wa Ta'ala ፍርድ ፈርደሃል በሚል ያን ነገር ምን ተደረጉ?
ያ ሁክም ተደረገባቸው። ከዛ በኋላ አላህ Subhanahu Wa Ta'ala ለመነ፣ اللهم ፈጅርሃ ይሄንን እንትን በለው አለ። ቁስሉን ፈንድቶ አላህ Subhanahu Wa Ta'ala ከፈለክ ሸሂድ አድርገህ ግደለኝ ብሎ አላህን ለመነው። ከዛ በኋላ በዛ ነው የሞተው። ይህ ሰሐቢይ ነው መሬት ያጣበቀችው። ከዛ በኋላ ብዙም አልቆየች ለቀቀችው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የመሬት ጥበት ወይም ደግሞ ጥብቀት ለእያንዳንዳችን ማትቀር የሆነች ነገር ናት። ኢላ አላህ Subhanahu Wa Ta'ala በረህመቱ ያዘነለት ካልሆነ በስተቀር። ለው ነጃ ሚንሃ አሐዱን ለነጃ ሚንሃ ሰዕድ ብን ዑባድ ሰዕድ ብን ሙዓዝ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ከዚህ ጥበት ከዚህ ጭንቀት የሚተርፍ ሰው ቢኖር ኖሮ ምን ይሆን ነበረ? ሰዕድ ብን ሙዓዝ ይተርፍ ነበር ይላሉ ዑለማዎች። በዚህ ዙሪያ የሚሉት ብዙ ነገር አለ። አልሙሂም ለሁለተኛው ጥያቄ ምላሹ ይህንን ይመስላል። ወንድሞች ሰምተው ሰፋ ያለ ግንዛቤ እንዲኖራቸው ነው አንዳንዴ ትንሽ ሰፋ የማደርገው። ወላሁ አዕለም። ሶስተኛውና የመጨረሻው ጥያቄ ላይ ምን ይላል? አንድ ሰው መጀመሪያ ውዱእ ኖሮት በካልሲ ማበስ ቢፈለግ ያደረገው ካልሲ የቁርጭምጭሚቱ ግማሽ የሚደርስ ቢሆን ሳበሳ ያደርገው ሙሉ ቁርጭምጭሚቱን የማይሸፈን ከሆነ ይቻላልን ይላል። ፋሽን እያሉ እያሳጠሩ እያመጡ ተቸገረን። ችግሩ ነገሩ አልሐምዱሊላህ ፋሽን ነው ብለው ያንን ቢያመጡ ረጅሙን አልተውብንም። ኢንሻአላህ ወቀሳው ግማሽ ይሁን፣ ሙሉ ወቀሳ አታድርገው። አለ አልሐምዱሊላህ ረጃጅሞችም አሉ። ያው ይሄንንም የመሰለ አለ፣ ቁርጭምጭሚትን የሚሸፍን ከቁርጭምጭሚትም በታች አለ። ከቁርጭምጭሚትም በታች አለ። ከቁርጭምጭሚት በላይ ከሆነ ማበስ ትችላለህ፣ ማበስ ትችላለህ። ከቁርጭምጭሚት በታች ከሆነ ቁርጭምጭሚቱ ራሱ የሚታይ ሆኖ ከዛ በታች ከሆነ ማበስ አትችልም። ግልጽ ነው። ይሄ ነው መሆን ያለበት። ጠይብ ማበስስ የምትችለው ለስንት ቀን ነው? በክር ለስንት ቀን ነው ማበስ የምትችለው? እኔ አቡበክር ነው የምፈልገው። አቡበክር ማን ነው? አንዋር አንዋር ሐያከላህ። ሁለቱን ሊለያቸው አልቻልኩም። አንተ እዚህ ነው የምትቀመጠው፣ ያኛው እዛ ነው። خلاص በዚህ ልለይ። አይዋ
ነዋሪ ሲሆን አንድ ቀን ሙሉ 24 ሰዓት
ነዋሪ ከሆነ የሞተስ ከሆነ
አገሩ ማለት ሰፈር ሳይወጣ ሰፈር ሳይወጣ
አይ ሰፈር ሳይወጣ ሰፈር በአማርኛ ነች በአረብኛ? በአረብኛ ነው የፈለኩት ሰፈር ይላል። እኔ ሁሌ ሰፈር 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 እያልኩ አወራለሁኝ። በምንኛ ነው ምንድነው የምትለው ምናምን ይሉኛል። እኔ ለካ ረስቼዋለሁኝ። ሰፈር ለካ አካባቢ ነው። በአረብኛው ሰፈር ጉዞ ነው። ያኔ ጉዞተኛ ስትሆን ስንት ቀን ነው?
ጉዞ ሲሆን 3 ቀን።
3 ቀን 24 ሰዓት ይሞላል ማለት ነው። ያኔ 3 ቀን ቀኑንም ሌሊቱንም ጨምሮ 3 ቀን ይቻልልሃል። ሰፈር ላይ ከሆንክ بمعنى ነዋሪ ከሆንክ حاضر ከሆንክ አካባቢ ላይ ከሆንክ ሰፈር ካልሆነ ያኔ የወጣው ጉዞ ላይ ካልሆነ የምትኖርበት ሀገር ላይ ከሆንክ ግን 24 ሰዓት ይቻልልሃል። 24 ሰዓት ይቻልልሃል። ሊረዝም ይችላል። ከ24 ሰዓት ሊበልጥ ይችላል ወይስ አይችልም? አምሮ ሊረዝም ይችላል። ከ24 ሰዓት በላይ ልታደርገው ትችላለህ። ሌላ 6 ሰዓት 12 ሰዓት ልጨምር ትችላለህ። አሕሰንት አሕሰንት። ሊያልፍ ይችላል። አንተ ስምህ ማን ነው ወንድሜ? ጃዕፈር ጃዕፈር ብን መንሱር ጀብን ሽፋ። طيب طيب حياك الله أخانا جعفر። እንዴት ሊረዝም ይችላል?
ዙር ላይ ውዱ ካረገ ለአስር ቢሰግድ ቀጣይ
ለቀጣይ እስከ ቀጣይ አስር ድረስ ሊያደርግ ይችላል። አይዋ ካበሰበት ሰዓት አንስቶ 24 ሰዓት እስኪሞላው ድረስ ማበስ ይችላል። ጨመረ ወይስ አልጨመረም? አሁን አንተ ጋር አልጨመረም። በአንተ እይታ ባበሰበት ሊሰግድ ይችላል። መግሪብ ሊሰግድ ይችላል ውዱእ እስካላጠፋ ድረስ። አይዋ አሕሰንተ። ለምሳሌ አሁን እሱ እንዳለው ዛሬ ሰላት አልፈጅር ውዱእ ካደረክ በኋላ ለበስከው እንበል። የምታብሰው መች ነው? ሰላት الضحى። ግልጽ ነው። ሰላት الضحى 4 ሰዓት አካባቢ 3 ሰዓት ሽሩቅ እስከ ዙሁር ድረስ ባለው ልታብስ ትችላለህ። ወይም ደግሞ ለዙሁር አበስክ እንበል።
ለሁሉም ግልጽ እንዲሆን ለዙሁር አበስክ። አሁን የሚቀጥለው ፈጅር ላይ ማበስ ትችላለህ አትችልም? ይቻላል። ለምን? ማበስ የጀመርከው ዙሁር ላይ ስለሆነ። طيب ከዙሁር በፊት ለዙሁር ከሆነ ያበስከው አዛን ካለ በኋላ ያበስከ ከሆነ አዛን ሳይል በፊት አንድ ሰዓት ያህል ሲቀረው 5 ሰዓት ላይ ብታብስ እስከ ዒሻ ድረስ ውዱእ ባይጠፋ መስገድ ትችላለህ ወይስ አትችልም? መስገድ ትችላለህ። ሊረዝም ይችላል ወይስ አይችልም? ሊረዝም ይችላል ማለት ነው። ረዘመ። ውዱእ እስካልጠፋ ድረስ ከ24 ሰዓት ራሱ ሊበልጥ ይችላል።
ጊዜው ቢደርስም
አይ ጊዜውን አለፈ ነው፣ አሳለፍ ነው እኮ ጊዜው ደርሶ አለፍ ነው። ውዱእ እስካልጠፋ ድረስ አለ። ውዱእ ከጠፋ
አውልቀናል አውልቀናል።
ትወጣለህ።
ያው የሚረዝመው እኮ ያው ውዱን እንጂ የሚረዝመው ማበሱ ሰዓት ራሱ እኮ አይረዝምም።
ውዱእ ነው፣ ውዱእ ነው፣ ውዱእ ነው የሚረዝመው።
ውዱ ነው የሚረዝመው እንጂ የማበስ እድሉ
ውዱእ እስካለ ሰዓት ድረስ ያኔ ታቆየዋለህ ማለት ነው።
እንጂ የማበስ ጊዜው በ24 ሰዓት ገደብ አለው እነሱ አይተው
ይሄ ትላንትናው ነው። ይሄ ወንድማችን ደግሞ ጥያቄው ኢንሻአላህ ማታ ነው የሚሆነው፣ ምላሹ ማታ ነው የሚሆነው ኢንሻአላህ። የማታ ጥያቄ ነው ኢንሻአላህ። የማታዎቹን ከቀኖቹ መለያ የሆነ ዘዴ خلاص አስቤ ነው ያደርኩት ዛሬ። እዚህ አይደለም፣ እዚህ ሳይሆን ጽሁፍ ላይ የማታዎቹ ከኢሻ በኋላ ያጽፉኛል። ጠዋት ማምጣት ይልካሉ። ጠዋት ቆይ እያንዳንዱን የማታ እያልኩ ጽፍበታል። قال السلام عليكم ورحمة الله وبركاته. وعليك السلام ورحمة الله وبركاته. قال بسم الله ኡስታዝ፣ ጺም ለማብቀል ወይንም ለማወፈር መድኃኒት መቀባት ይቻላልን? ለሶስት ተከታታይ ቀናት የሚወሰዱ መድኃኒቶች ስላሉ ነው ወይም ደግሞ ስላየሁኝ ነው ይላል። ፍጥረት አላህ التي فطر الناس عليها الزمها። አላህ Subhanahu Wa Ta'ala በምንድን ነው የፈጠረህ? ተፈጥሯዊ በሆነ ነገር ነው። አንተን Subhanahu Wa Ta'ala አላህ Subhanahu Wa Ta'ala ያስገኘ። ያችኑ የጌታህን የሱን ቅስማ ተጠባበቅ፣ የሱን ቅስማ ተጠባበቅ። ህፃናቶች እያለን ምን ይሉን ነበረ? ጽምህን ይሄንን እንትን ጉንጭህን መፈግፈግ ጽም ያበዛል፣ ሲያድግ ጽምህ በሚያድግበት ሰዓት ብዙ ይሆናልና ፈግፍጉ ብለውን አስቆርጠውኛል። በምላጭ ጉንጭን ማለት ነው። ሌላው ምን አለ? ሌላኛው መጣና መካሪ ምን አለ? በደረቅ ፋንድያ ከፈገፈከው በጣም ይበዛልሃል አድርገው አለ። አላደረኩትም፣ በምላጩ ነው የሞከርነው እና ይሄ ተገቢ አይደለም። አንዳንዶች ምን ያደርጋሉ? ከኛው ጋር የነበሩ ልጆች ጸጉር ቤት ሄደው ያስፈገፍጉታል። ያኒ የነበራቸውን ጽማቸውን ያስቆርጡታል። ከኛው ጋር ናቸው። ምን ነው ስንለው እንዲበዛልኝ ፈልጌ ነው፣ ወላሂ እኔ ሙሉ የሆነላቸውን ሰዎች ሳይ እቀናለሁ። አላህ የሰጠህ እዚህ ላይ 3፣ እዚህ 4፣ እዚህ 2 ከሆኑ ታዋቸው። አንዳንድ ሰዎች አይታችኋል፣ ጽም ያለው በዚህ በአንድ በኩል ብቻ ነው፣ በሌላኛው በኩል የለውም። ያችኑ ተዋት፣ ያችኑ ተዋት፣ ጤነኛ ሆነ ትኖራለህ። አማ ጌታህ እንትን ያደረገብህን ጌታ ያልሰጠህን በመድኃኒት ልታስመጣው ላንተ ላይ ያ መድኃኒት አያዘልቀውም። እኔ የምፈራው ነገር ቢኖር የካንሰር በሽታ እንዳይመጣ፣ የካንሰር በሽታ ወይም ደግሞ ሌሎችም በሽታዎች ሊያመጡብህ ይችላሉ። አንዳንዱ ጽም ለማሳደጊያ ጸጉር ማሳደጊያ ብለው ለሴቶች ይሄ እኮ ቆይቷል ይሄ መድኃኒት አሁን ጽም ማሳደጊያ ብለውት እንደሆነ አላውቅም፣ ቀይረውት ከሆነ ለምንድነው አሁን ጽም ማሳደጊያ ብለው ያመጡት? ጊዜው የፋሽን ነው አይደል? አይ የፋሽን ሰዓት ስለሆነ خلاص የጽም ማሳደጊያ ብለው ማፋፋያ ብለው ያመጡልሃል። ድሮ ለሴቶች ጸጉር ማስረዘሚያና ማብዣ ብለው አመጡ። ይህንን የተጠቀሙ አንዳንድ ሴቶች ምንድን ሆነ ጸጉሯ በሙሉ ላጥ ብሎ መላጣ ሆና ቁጭ። እና መክረህ ነገር ቢኖር ይሄ ነገር አታደርግ። ጨርሰናል። ነክተብ እንጻፍ ወላጆች እንዳትረሱ።